ባለፉት 15 ቀናት በፌዴራል ተቋማት ሱፐርቪዥን ቡድን በተካሄደው የመስክ ምልከታ የማጠቃለያ ውይይት ተካሂዷል። በውይይቱ ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የ10 ዓመቱን የልማት እቅድ ለማሳካት መንግስት በትኩረት እየሰራ ይገኛል ብለዋል። ባለፉት 3 የእቅድ ትግበራ ዓመታት ህዝቡን ተጠቃሚ ያደረጉ መልካም ተግባራት መከናወናቸውንም ገልጸዋል። በፌዴራል ተቋማት እየተከናወኑ የሚገኙ ስራዎች ኢትዮጵያን የአፍሪካ ብልጽግና ተምሳሌት የማድረግ ግብን ለማሳካት የሚረዱ መሆናቸውን ጠቁመው በፌዴራል ተቋማት የተደረጉ ሱፐርቪዥን ይህን ያመላከተ ስለመሆኑ ተናግረዋል። በፌዴራል ተቋማት ሱፐርቪዥን ቡድን የመስክ ምልከታው በወረቀት ከሚመጣው ሪፖርት ባሻገር መሬት ላይ ያለውን እውነት ያሳየ መሆኑን ጠቁመው መልካም ተሞክሮዎችን ለማስፋት እንዲሁም ተግዳሮቶችን ለመቅረፍ እንደሚረዳም ገልጸዋል። ምክትል ጠቅላይ ሚኒስትሩ በ28 ተቋማት ላይ ትኩረት በተደረገባቸው 39 ጉዳዮች ዙሪያ ምልከታ መደረጉንም ጠቅሷል። በዚህም ተቋማት አሰራራቸውን ለማዘመን የሄዱበት ርቀት በመልካምነት የሚገለጽ የአገልግሎት አሰጣጥን በማዘመን ፈጣንና ቀልጣፋ አገልግሎት ለመስጠት እየተደረጉ ያሉ ጥረቶችም አበረታች ስለመሆናቸው ጠቅሷል።
አፍሪካዊት የብልጽግና ተምሳሌት ራዕይን ለማሳካት ትልቅ ድርሻ ያለው የ10 ዓመት የልማት እቅድ ተዘጋጅቶ አራተኛ ዓመት የትግበራ ዘመን ላይ እንገኛለን። ይህ እቅድ የረጅም ጊዜ በመሆኑ ወደ መሬት ለማውረድ ወደ መካከለኛና የአጭር ጊዜ የልማት እቅዶች ተመንዝሮ መታቀድ ይኖርበታል። በአይነቱ ለመጀመሪያ ጊዜ በፌዴራል ተቋማት የተደረገ ሱፐርቪዥን ነው። አንድም ለመማሪያ ይሆነናል፣ ሁለትም ደግሞ ያሉ ማስተካከያዎችን፣ ያሉ ጥሩ ነገሮችን ለተሞክሮ ልውውጥ፣ ያሉ ደግሞ መስተካከል ያለባቸውን ደግሞ ፈጥነን አስተካክለን በቀሪ ጊዜያት አፈጻጸማችንን ለማሳመር የሚሆን ነው። መልካም አፈጻጸም እንዲኖረን ደግሞ እንዲህ አይነት ሱፐርቪዥኖች ያስፈልጋሉ።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ሱፐርቪዥኑ ከለውጡ ወዲህ የመጡትን አንኳር ተግባራት ያሳየ ነው ብለዋል። ላብነትም ምርታማነት፣ ጥራትና ተወዳዳሪነት ከማሳደግ አንጻር አበረታች ስራዎች መሰራታቸውን ጠቁመው በበጋ መስኖ ስንዴ፣ በሌማት ትሩፋትና በአረንጓዴ አሻራ የተከናወኑ ስራዎች አመርቂ መሆናቸውን ገልጸዋል።
መሰረታዊ ለውጥ አምጥተናል ብለን ከ supervision ኑ መውሰድ የምንችለው ምርታማነት፣ ጥራትና ተወዳዳሪነት ከማሳደግ አኳያ ይሄ በግብርና ዘርፍ ከስንዴ አንጻር ተነስቷል። በሌሎች ሰብሎችም ማየት ይቻላል። በኮንስትራክሽን ሴክተር የቀረቡ ጉዳዮች አሉ፣ ከጥራት አንጻር ትርጉም ያላቸው። ከመንገድ ዘርፍ ጋር ተያይዞ ቀረባለ። ከኢንዱስትሪ ዘርፍ ጋር ተያይዞ በተለይ ገቢ ምርትን ከመተካቱ አኳያ import substitution ላይ እያንዳንዱ sector በ input ም በሂደቱ ላይ በሀገር ውስጥ የተካናቸውን ነገሮች በአግባቡ ለይቶ ለማውጣት የሚያስችል ስራ እየተሰራ ነው። ይሄ ተጠናክሮ መቀጠል አለበት።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ መንግስት ያቀደውን የ10 ዓመት የልማት ግብ ለማሳካት የሚያስችሉ ጥረቶች እየተደረጉ መሆኑን ተናግረዋል። በሱፐርቪዥኑ የተመላከተውም ይህንኑ የሚያሳይ መሆኑን ጠቅሰው ተቋማት ያሳዩት አፈጻጸም አመርቂ መሆኑን ተጠቁሟል።
አንዳንዶቹ ዘርፎች ላይ በጣም ቀድሞ የሄዱ ዘርፎች አሉ። Even 10 ዓመት እቅድ ላይ ከተቀመጠው ግብ ቀድሞ ያሳኩ ዘርፎችም አሉ። አንዳንድ ዘርፎች ጋር ደግሞ በ10 ዓመት እቅድ ያስቀመጥነውን ጋር ለመድረስ ተግዳሮት ያጋጠማቸው እዛ ላይ ያልደረሱ አሉ። በአማካይ ግን በጣም ጥሩ የሚባል አፈጻጸም ደረጃ ላይ ነው ያለነው። በጥቂት ዓመታት የተለመደውን መንገድ ሳይሆን የሚያስፈልገንን የልማት gap ኣችንን ታሳቢ ያደረገ ስራ በመስራት በዘርፎች በጣም ውጤታማ ስራ ማምጣት ተችሏል።
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተቋማት ዲጂታል ኢትዮጵያን ለመገንባት የጀመሩት ስራ ጥሩ ተስፋ የሰነቀ መሆኑን ገልጿል። በመንግስት የግዢ አገልግሎት እየተከናወኑ ያሉት ተግባራትም ለዚሁ በአብነት ጠቅሷል።
እንዳልነውም ወደ digital transformation እየሄድን እንዳለ የሚያሳይ ነው። አንዳንድ ጅማሬ ላይ ያሉ፣ ለምሳሌ eGEP ላይ እንደተነሳው ገና አዲስ ነው፣ በሀገር የለማ ነው እና about year or so ግን የደረሰበት ደረጃ በጣም በጣም phenomenal ነው።
የፍትህ ሚኒስትር ዴኤታ ተስፋዬ ዳባ በበኩላቸው የተቋማት መልካም አፈጻጸም ኢትዮጵያ በብልጽግና ጎዳና ላይ ስለመሆኗ ማሳያ ብለውታል።
Supervision ሪፖርቶችን መስማታችን ለወደፊት የበለጠ ተስፋ እንዳለን የሚያሳይ ነው። በተለይ አንዳንድ ተቋማት አፈጻጸም really በትክክለኛ የብልጽግና ጎዳና ላይ እንዳለን፣ ለውጡን በጥሩ ሁኔታ የያዝን መሆኑን፣ ሁለንተናዊ ብልጽግናን ለማረጋገጥ በጣም ተስፋ የሰጠን መሆኑን የሚያሳይ ነው።